ዳሽን ባንክ የጤና ሚኒስቴርን አመሰገነ። ዳሽን ባንክ ኮሮና ቫይረስን በመከላከል ረገድ የጤና ባለሙያዎችና የጤና ሚኒስቴር እየከፈሉት ላሉት መስዋዕትነት ለማመስገን ለጤና ሚኒስቴር አበባ አበርክቷል። ባንኩ ጳጉሜ 4 የምስጋና ቀን እንደመሆኑ በዚህ ወቅት እጅግ በሚባል ሁኔታ መስዋዕትነት እየከፈሉ በኮቪድ-19 የተያዙ ህሙማኖችን እያከሙ ያሉ ጤና ባለሙያዎችን ለማመስገን አበባ ለጤና ሚኒስቴር እንዳበረከተ ተገልጿል። የጤና ባለሙያዎች ግንዛቤ በመስጠት ረገድና ህሙማኖችን በማከም ረገድ እየከፈሉ ያለው መስዋዕትነት የላቀ ቢሆንም ህብረተሰቡ ግን እያሳየ ያለው መዘናጋት የሚያሳስብና ራሱን መልሶ መመልከት እንደሚኖርበት ያመላከተ መሆኑን የዳሽን ባንክ ዋና ስራ አስኪያጅ አቶ አስፋው አለሙ የገለጹ ሲሆን የጤና ባለሙያዎች በሚገባ ማመስገን እንደሚገባ ነው የተናገሩት። የዳሽን ባንክ marketing ና customer experience ዳይሬክተር ደግሞ አበባ ተስፋን የሚያመላክት በመሆኑ የጤና ባለሙያዎችን አዲስ ዓመትን በተስፋ እንዲቀበሉ መልካም ምኞት መግለጫ መሆኑን ገልጸዋል።
ይህ ሚኒስቴር እየሰራ ያለው ነገር በጣም ከፍተኛ ነው። በየምሽቱ መግለጫዎቹን እንሰማለን። አንዳንድ ጊዜ እንደውም ብዙ የሚያንገበግበን የጤና ባለሙያዎች እያደረጉ ያሉትን መስዋዕትነት፣ እየቀረበ ላለው ጥሪ ህብረተሰቡ ጋር ያለው ዝግጁነት ማነስ፣ ጥንቃቄ አለማድረግ ስናይ እውነቴን ነው ብዙ ጊዜ ያሳዝነናል። ምክንያቱም በአንድ በኩል ሰዎች ራሳቸውን ሰውተዋል፣ ከቤተሰባቸው ራሳቸውን ነጥለው ይህንን አስከፊ ወረርሽኝ ለመዋጋት የራሳቸውን ጥረት እያደረጉ ነው። በሌላ በኩል ደግሞ መዘናጋቱ በሚታይበት ጊዜ ትንሽ ይከፋል፣ ያሳዝናል። ግን እንደዛም ሆኖ እግዚአብሔርም ጥሎ አልጣለንም። የሚሰሙት ቁጥሮች ከውጭው ዓለም ጋር በምናይበት ጊዜ ደህና ቢሆኑም አሁንም መዘናጋት አለብን ብለን አናስብም። ዛሬ እንደው የልባችንን የፍቅራችንን ያክል ምስጋና ለማቅረብ ይህችን አበባ ይዘን መጣን እንጂ።
የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ በበኩላቸው ዳሽን ባንክ የጤና ባለሙያዎች እየከፈሉ ያለው መስዋዕትነት ከግምት ውስጥ በማስገባት ጳጉሜ 4 የምስጋና ቀን በሆነበት አስቦ ምስጋና በማቅረቡ የተሰማቸውን ደስታ ገልጸው ምስጋና አቅርበዋል።
ዛሬም መጥተው ይሄን ምስጋና በጤና ባለሙያዎችና በጤና ውስጥ በጤናው ዘርፍ ላሉ ሰራተኞች በሙሉ ይህንን ምስጋናቸውን ለማቅረብ እዚህ ከማዕከላችን ስለተገኙ፣ በጋራም ከኛ ጋር በርካታ ነገሮችን ለመስራት ለመደገፍ እየሰሩት ስለነበረውም በቀጣይ ስለሚሰሩትም ሁሉ በጤናው ሚኒስቴር እና በራሴም ስም ማመስገን እወዳለሁ። በጣም እናመሰግናለን።
ዳሽን ባንክ በቀጣይ በሚሊኒየም አዳራሽ በመገኘት በኮቪድ-19 የተያዙ ህሙማኖችን የጤና ባለሙያዎችን ለማመስገን ምሳ ግብዣ እንዳዘጋጀም ሰምተናል።
አንደኛ ተስፋን የሚያሳይ ነው፣ አዲስ ዓመት መምጣቱንም ጋር በተገናኘ ማለት ነው። ከዛ ውጪ ነገ ደግሞ ዛሬ ሮብ በመሆኑ፣ ጾም በመሆኑ ነገ በሚሊኒየም አዳራሽ እንደዚሁም በስፖርት አካዳሚ በመገኘት የኮሮና ቫይረስ ታማሚዎችን በመጎብኘት እንደዚሁም በግንባር ቀደምትነት እነዚህን ታማሚዎችን የሚታደጉ የሚያክሙ የሕክምና ባለሙያዎችን እናመሰግናለን።